ጤና ይስጥልኝ የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 14 ቀን 2018 ዓ.ም የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችም አካተናል። እንድትከታተሉንም እንጋብዛችኋለን። በቅድሚያም አርዕስቶችን። የቀድሞው የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ ዶላርን በሚመለከት አነጋጋሪ መረጃ ይፋ አድርገዋል። ለመሆኑ የቀድሞው የብሔራዊ ባንክ ገዢው ምናሉ? በዝርዝር ይዘነዋል። በዩኒቨርሲቲዎች አዳዲስ አስገዳጅ መመሪያ ሊወጣ መሆኑ ተገለጸ። ይህን አዲስ አስገዳጅ መመሪያ የግልም ሆነ የመንግስት ዩኒቨርሲቲዎች የሚተገብሩት ስለመሆኑ ተገልጿል። የምትሰሙት መረጃችን ነው። የኢትዮጵያ አየር መንገድ አዲስ አነጋጋሪ መረጃ ማውጣቱ ተሰምቷል። ሙሉ መረጃውን የምንነግራችሁ ይሆናል። በኢትዮጵያ ለመጀመሪያ ጊዜ አዲስ ክትባት መስጠት ተጀመረ። ስለ ክትባቱም በርካታ መረጃዎች ወጥተዋል። በዝርዝር የምናጋራችሁ ይሆናል። የገቢዎች ቢሮ የ2018 የግብር አሰባሰብን በሚመለከት አዲስ አሰራር ሊዘረጋ መሆኑ ተገለጸ። ይዘረጋል የተባለው አሰራርም ይፋ ሆኗል። በዝርዝር የምትሰሙት ይሆናል። የተከበራችሁ ተከታታዮቻችን አብራችሁን በመቆየት እንድትከታተሉን እየጋበዝኩኝ ወደ ዝርዝር ጉዳዮች ልግባ። እንኳን አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት የ2018 አዲሱን ዓመት በማስመልከት አዲሱን penthouse block ለገበያ ማውጣቱን እያበሰረ እነዚህን ዘመናዊ ቤቶች በ10% ቅድመ ክፍያ ብቻ የግሎ ማድረግ እንደሚችሉ ስንገልጽ በታላቅ ደስታ ነው። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ለበለጠ መረጃ እንዲሁም ለ site ጉብኝት በ0986 68 80 68 ወይንም በ0935 01 1055 ይደውሉ። በተፈናቃዮች መጠለያ ጣቢያ የ2 ዓመት ሕፃን በጅብ ተነክሶ ሕይወቱ ማለፉ ተሰማ። በትናንትናው ዕለት ማለትም መስከረም 13 ቀን 2018 ዓ.ም ከንጋቱ 12 ሰዓት በመቀለ ተፈናቃዮች ጊዜያዊ መጠለያ ጣቢያ አንድ ሕፃን ልጅ በጅብ ተነክሶ ሕይወቱ ማለፉ ተገልጿል። አደጋው የተከሰተው 5 ዓመታት በማስቆጠሩ ምክንያት አርጅቶ በተበጣጠሰ ከፕላስቲክ የተሰራ መጠለያ ጣቢያ የሚኖሩ ቤተሰቦች ሁለት ሕፃናት ልጆቻቸውን ትተው በወጡበት ቅጽበት ነውም ተብሏል። የቤተሰቡን መውጣት ተከትሎ ወደ አሮጌው መጠለያ የገባው ጅብም የ2 ዓመት ሕፃን በአፉ አንጠልጥሎ በመሮጥ ሕይወቱ አልፏል ሲል ቲክቫህ ኢትዮጵያ ዘግበዋል። በሁኔታው እጅግ የተደናገጠው የሕፃኑ ታላቅ ወንድም ከመጠለያው ወጥቶ በመጮሁ ከየቤታቸው የወጡ ጎረቤቶች ሁኔታውን ተረድተው በአፉ ሕፃን ልጅ ያንጠለጠለው ጅብ አሳደው ሕፃኑን ቢያስጥሉትም ሕይወቱ መትረፍ አልቻለም ተብሏል። አካባቢው በትግራይ ጦርነት ወቅት ከምዕራብ ትግራይ አካባቢ የተፈናቀሉ ዜጎች የሚኖርበት ስፍራ መሆኑም ተገልጸዋል። ወጣቶች በተለየ መልኩ በቫይረሱ የመያዝ ዕድላቸው እየጨመረ መሆኑ ተገለጸ። በኢትዮጵያ የኤችአይቪ ስርጭት ካለፉት ዓመታት የተሻለ ቢሆንም ከክልል ክልል፣ ከከተማ ከተማ የስርጭቱ መጠን ይለያያል ተብሏል። በዚህም በአጠቃላይ በኢትዮጵያ ያለው የኤችአይቪ ስርጭት ካለፉት ዓመታት መቀነስ የሚታይበት መሆኑ መነገሩ የመከላከል ስራው ላይ መዘናጋትን እንዳይፈጥር ስጋት አለን የተባለው በተለይ በወጣቶችና ለኤችአይቪ እጅግ ተጋላጭ ተብለው የተለዩ የማህበረሰብ ክፍሎች ላይ የመያዝ እድሉ በመጨመሩ መዘናጋት እንዳያስከትል ጥንቃቄ እንደሚያስፈልግ በኤድስ ሄልዝ ኬር ፋውንዴሽን የኢትዮጵያ የኤችአይቪ መከላከልና ምክር አገልግሎት አስተባባሪ አቶ ቢኒያም ባዩ ተናግረዋል። በተጨማሪም የስርጭቱ መጠን ከጊዜ ወደ ጊዜ እየቀነሰ ቢመጣም በተለይም በስራቸውና በጾታቸው ምክንያት ተጋላጭ የሆኑ ሰዎች ቁጥር ከፍተኛ መሆኑን አስተባባሪው አክለዋል። እንዲሁም በወጣቶች በኩል የኤችአይቪ የመያዝ ቁጥር ከፍተኛ ነው የሚሉት ባለሙያው በኤችአይቪ መከላከል ላይ የሚሰሩ አዳዲስ ጥናቶች ላይ ትኩረት ሊያደርጉ ይገባልም ብለዋል። በቅርቡ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰጠው መረጃ መሰረት በወጣቶች ላይ ያለው የኤችአይቪ ስርጭት ሁኔታው 1.7% እንደሚጠጋ የተነገረ ሲሆን ከትምህርት ቤት ውጭ ባሉ ወጣቶች 2.2 በመቶና ትምህርት ቤት ላይ ያሉ ደግሞ 1.3% ነው መባሉም ይታወሳል።
የትምህርት ሚኒስቴር አዲስ አስገዳጅ መመሪያ ሊያወጣ መሆኑ ተገለጸ። የትምህርት ሚኒስቴር ባዘጋጀው አዲስ ረቂቅ መመሪያ መሰረት የከፍተኛ ትምህርት ተቋማት ለተማሪዎች የስራ ዕድል የሚያመቻች ማዕከልን እንዲያቋቁሙ አስገዳጅ መመሪያ ሊያወጣ መሆኑ ተሰምተዋል። ይህም የስራ ቅጥርና ኢንተርፕርነርሺፕ ልማት ማዕከል ተማሪዎችን፣ ሰራተኞችንና ምሩቃንን ለማሰልጠን፣ ለፈጠራና ለቢዝነስ incubation ድጋፍ ለመስጠት ያለመ ነው ተብሏል። በመሆኑም ሁሉም የመንግስትና የግል ዩኒቨርሲቲዎች መመሪያው ከጸደቀ በ6 ወራት ውስጥ ማዕከሉን የማቋቋም ግዴታ እንዳለባቸው ተገልጸዋል። ይህ አዲስ መመሪያ ተማሪዎች በየዓመቱ ቢያንስ አንድ ጊዜ የማዕከሉን አገልግሎት እንዲጠቀሙ የሚጠይቅ ሲሆን ይህ አገልግሎት መጠቀምም ለምረቃ ቅድመ ሁኔታ እንደሚሆን ተነግረዋል። በተጨማሪም ማዕከሉ አገልግሎቱን ከ3 ዓመት በፊት ለተመረቁ የቅርብ ጊዜ ምሩቃንም ይሰጣል የተባለ ሲሆን መመሪያው ከፍተኛ ትምህርት ተቋማትን ለማመዘን አንድ መለኪያም ያገለግላል ተብሎ ይጠበቃል። የአውሮፕላን እጥረት እንደሚያጋጥመው አየር መንገዱ አስታወቀ። የኢትዮጵያ አየር መንገድ ግሩፕ አይሮፕላን ከአምራቾች በሚፈለገው ልክ እየቀረበ ባለመሆኑ ምክንያት ተከራይቶ እስከ መስራት ደርሻለሁ ሲል አስታውቀዋል። አውሮፕላን አምራቾች በሚፈለገው ልክ እያመረቱ ለኢትዮጵያ አየር መንገድ እያቀረቡ አይደለም ሲሉም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በዚህ ምክንያትም አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን የተናገሩት ዋና ስራ አስፈጻሚው ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን ዕቃ የመለዋወጫ እጥረት መኖሩን አመላክተዋል። በተጨማሪም አየር መንገዱ አሁን ላይ ከ149 በላይ አውሮፕላኖችና ከ135 በላይ ዓለም አቀፍ መዳረሻዎች እንዳሉትም ተገልጿል። በሌላ በኩል የኢትዮጵያ አየር መንገድ በርካታ ባለሙያዎች በውጭ ሀገራት በተለይም የመካከለኛው ምስራቅ ሀገራት የተቋሙን ቴክኒሻኖች በገንዘብ እያስኮበለሉብኝ ነው ማለቱም ይታወሳል። ይህን ተከትሎም አየር መንገዱ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸው መዘገባችን አይዘነጋም። ለመጀመሪያ ጊዜ አዲስ የወባ መከላከያ ክትባት መሰጠት ተጀመረ። የጤና ሚኒስቴር በኢትዮጵያ ለመጀመሪያ ጊዜ አዲስ የወባ መከላከያ ክትባት በደቡብ ኢትዮጵያ ቱርሚ ከተማ መተግበሩን አስታውቀዋል። ይህ አዲስ የወባ መከላከያ ክትባት ዕድሜያቸው ከ5 ዓመት በታች ለሆኑ ሕጻናት የሚሰጥ መሆኑን ደግሞ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። በዚህም ክትባቱ ውጤታማ ስለመሆኑ በጥናት መረጋገጡን የተናገሩት ዶክተር ደረጀ አዲሱ የወባ መከላከያ ክትባት ከመደበኛ ክትባት ፕሮግራም ጋር ተቀናጅቶ በሀገር አቀፍ ደረጃ በ58 ወረዳዎች መሰጠት እንደሚጀምርም ገልጸዋል። በተጨማሪም አዲሱ የወባ መከላከያ ክትባት በክልሉ ሕዝብ በተለይም ከ5 ዓመት በታች በሆኑ ሕጻናት የሚደርሰውን ህመምና ሞትን ለመቀነስ ከፍተኛ ሚና ይጫወታልም ተብሏል። እንዲሁም የወባ ክትባት ዘመቻ ማስጀመሪያ ፕሮግራም ላይ በየዓመቱ ለየት ያለ አዲስ የመኝታ አጎበር ስርጭት የተጀመረ ሲሆን 3.5 ሚሊዮን አዲስ የመኝታ አጎበር ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች የሚሰራጭ ይሆናል መባሉም ተነግሯል። የግብር አሰባሰብ ሂደት በቪዲዮና በድምፅ የተደገፈ ሊሆን ነው ተባለ። የአዲስ አበባ ገቢዎች ቢሮ በ2018 በጀት ዓመት በተቋሙ የቴክኖሎጂ አቅርቦትና አጠቃቀምን በማሳደግና የተዘረጉ የአሰራር ስርዓቶችን ተግባራዊ በማድረግ ለታክስ ከፋዩ ቀልጣፋ አገልግሎት ለመስጠት እየሰራ መሆኑን አስታውቀዋል። በዚህም የግብር አሰባሰብ ከቴክኖሎጂ አጠቃቀም አኳያ አገልግሎት አሰጣጡ ላይ ቅሬታ የሚፈጥሩ ችግሮችን በቴክኖሎጂ በመደገፍ የሚሰራበት ሁኔታ ተፈጥሯል ሲሉም የቢሮው የኮሚኒኬሽን ኃላፊው አቶ ሰውነት አየለ ተናግረዋል። አቶ ሰውነት አክሎም የዘንድሮው የቁጥጥር ስርዓት ለየት የሚያደርገው ወደ 181 የሚደርሱ የቁጥጥር ባለሙያዎች ዩኒፎርም ለብሰው ግልጽ ተጠያቂነት ያለበት አሰራር እንዲኖር የተደረገበት ሁኔታ በመፈጠሩ ነው ብለዋል። በዚህም የቁጥጥር ስርዓት ባለሙያዎች ባርኮድ የተካተተበትን መታወቂያ ይዘው በመንቀሳቀስ ለግብር ከፋዩ በማሳየትና ባርኮዱን scan በማድረግ ለግብር ከፋዩ ታማኝነት ያለው አሰራር እንዲኖር ተደርጓልም ተብለዋል። አጠቃላይ በር ለበር የሚደረግ የቁጥጥር ስራ በቴክኖሎጂ የታገዘ እንዲሆን ጥረት የተደረገበት አሰራር ነው የተባለም ሲሆን፣ በቀጣይ በቪዲዮና በድምፅ የተደገፈ የቁጥጥር ስራ እየተሰራ ከማዕከል በመሆን መቆጣጠር የሚያስችል አሰራር እየተዘረጋ መሆኑም ተነግረዋል። ኢትዮጵያ ከፍተኛ የዶላር ክምችት አላት ሲሉ የቀድሞ የብሔራዊ ባንክ ገዥ ተናገሩ። የቀድሞው የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ ከሳምንታት በፊት ከአውሮፓ ንግድ ምክር ቤት አባላት ጋር ቴክኒካዊ ውይይት ሲያደርጉ የአገሪቱ የውጭ ምንዛሪ እድገት ማሳየቱንና የዋጋ ንረቱ እየረገበ መሆኑን መናገራቸው ይታወሳል። በዚህም ከአውሮፓ የንግድ ምክር ቤት ጋር በኢትዮጵያ በነበራቸው ውይይት የአገሪቱ የክፍያ ሚዛን ለመጀመሪያ ጊዜ የበለጠ ሆኖ መመዝገቡንና ያለፈው ዓመት የውጭ ምንዛሬ ክምችት በ3 እጥፍ ማደጉን ተናግረዋል። የኢትዮጵያ የውጭ ምንዛሬ ፍሰት እንደ አውሮፓውያን አቆጣጠር በ2024 ከነበረው 24 ቢሊዮን ዶላር እንደ አውሮፓውያን አቆጣጠር በ2025 ደግሞ ወደ 33 ቢሊዮን ዶላር ማሻቀቡን ገልጸው፣ ይህ ሊሆን የቻለውም የውጭ ንግድና ከውጭ የሚላከው የውጭ ምንዛሬ ማደግ እንዲሁም የአገልግሎት ዘርፉ በማደጉ ነው ማለታቸውን ሪፖርተር ጋዜጣ አስነብበዋል። በተጨማሪም የብድር መጠኑ በ23% መጨመሩንና እድገቱ ከብሔራዊ ባንክ የማረጋጋት ዓላማ ጋር አብሮ የሚሄድ በታሪክ በ12 ዓመታት ለመጀመሪያ ጊዜ ባንኩ ለመንግስት ግምጃ ቤት ያላበደረበት ዓመት እንደነበረም መናገራቸው ተጠቅሷል። በኢትዮጵያ የአውሮፓ የንግድ ምክር ቤት የቦርድ ሰብሳቢ ቤን ዴብራቴራ በበኩላቸው የኢትዮጵያን የውጭ ምንዛሬ እድገትና የማክሮ ኢኮኖሚ ማሻሻያዎችን አድንቀው በኩባንያዎች ስለ ቢዝነስ ምህዳሩ የሚነሱ ማነቆዎችና ስጋቶችን ቀጣይነት ባለው መንገድ ውይይት በማድረግ መፍታት እንደሚቻል ተናግረዋል። የምክር ቤቱ አባላትም ከዚህ ቀደም ከባንኩ ጋር ባካሄዱት ውይይት ኩባንያዎች ለቢዝነሱ አመቺ ያልሆኑ ከፍተኛ ማነቆዎች በሚል አንስቷቸው ከነበሩ 16 ስጋቶች መካከል 13 ያህሉ መፈታታቸውን ገልጸው፣ በተለይም የውጭ ምንዛሪ አቅርቦት በተገቢው መንገድ መሻሻሉንና ሁሉንም የምክር ቤቱ አባላት ተጠራቅሞ የነበረው የትርፍ ድርሻቸውን ታሪካዊ በሚባል መንገድ ወደ አገራቸው መውሰድ መቻላቸውን አስረድተዋል። እንዲሁም በትራንስፖርት ዘርፍ የሚታዩ ማነቆዎችን በአውሮፓ ቻምበር በኩል የተነሱ ሲሆን፣ የኢትዮጵያ የባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅትን በግዴታ እንዲጠቀሙ መወሰኑና የ20 ጫማ ኮንቴነር እጥረት በችግርነትም ተነስተዋል። የተወደዳችሁ ተከታታዮቻችን፣ ከገበያ ሚዲያ የመስከረም 14 ቀን የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባችንን ይህ እስካሁን ስትከታተሉት የቆያችሁን ይመስል ነበር። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተን አብረናችሁ ቆየን። አሁን ግን እዚህ ጋር እንሰናበታለን። ሰላም። እንኳን አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት የ2018 አዲሱን ዓመት በማስመልከት አዲሱን penthouse block ለገበያ ማውጣቱን እያበሰረ እነዚህን ዘመናዊ ቤቶች በ10% ቅድመ ክፍያ ብቻ የግሎ ማድረግ እንደሚችሉ ስንገልጽ በታላቅ ደስታ ነው። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል። ለበለጠ መረጃ እንዲሁም ለ site ጉብኝት በ0986 68 80 68 ወይንም በ0935 01 1055 ይደውሉ።